ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የፋጡም ቲቪ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ከኔ ጋር አለው አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ ውድ ቤተሰቦቼ? አዲሶች like፣ subscribe፣ share፣ like እያደረጋችሁ ነባሮችም ደግሞ like፣ share፣ comment እያስቀመጣችሁ አበረታቱኝ እላችኋለሁኝ የኔ ውዶች። እና የእህታችን ታሪክ የመጨረሻው ክፍል ላይ ደርሰናል። የመጨረሻውን ክፍል አብረን እንየው፣ አብረን እንጨርሰው። እህታችን ያቆመች እህታችን ታሪክ የቆም ነው ክፍል 3 ላይ እህቷ የተከራየችበት ተከራይተው እህቷና ባሏ ተከራይተው የሚኖሩበት ቤት ኮንዶሚኒየም ላይ እዛ ገብታ እሪ እያለች ምናምን ተቤቷ አልወጣም ብላ ምናምን እዛ ላይ ነበር ያቆምነው። ኢንሻአላህ በቀጣይ ክፍል ደግሞ አብረን እንየው። መልካም ቆይታ። ኡኡ ብልም የሚደርስልኝ አንድም ሰው አልመጣም። እየጎተተ ከቤት አውጥቶ በር ዘጋብኝ። እኔም ኡኡ ስል ኮንዶሚኒየም የሚኖሩ ደረሱልኝ። በጋብቻ ላይ ጋብቻ ፈጸመ። ባለቤቴ በሕግ ያዝልኝ አልኳቸው። የኮንዶሚኒየም ነዋሪዎች ወደ ፖሊስ ደወሉ፣ መጡ። በር አንኳኩተው አስከፈተው። እሱም እሷም ወደ ፖሊስ ጣቢያ ወሰዷቸው። እኔም አብሬ ሄድኩኝ። የጋብቻ ወረቀታችን አሳየው። ሚስትህ ናት አለው። አዎ ሚስቴ ናት። ስላልተስማማኝ ከወለደች በኋላ ልንለያይ ተነጋግረናል ሲለው ደነገጥኩኝ። በጋብቻ ላይ ጋብቻ መስርተሃል አለው። በጭራሽ ስሜን እያጠፋች ነው። አብረህ የምትኖረው የምንህ ናት? ሰራተኛዬ ናት። ከደላላ ቤት ነው ያመጣኋት አላቸው። እሷም ሲጠይቃት አዎ ሰራተኛው ነኝ አለች። እህቴ ናት ብላቸውም የሚሰማኝ አጣሁ። በቃ ሄዱ አላቸው። ወጥተው ሄዱ። እኔም ወደ ቤት ሄጄ ሁሉን ነገር ለእናቴ ነገርኳት። እናቴም ልጄ አታረገውም አለችኝ። ደወለችላት፣ አነሳች። የምሰማው ነገር እውነት ነው ስትል በጭራሽ እማዬ ውሸት ነው፣ ከዘመዶቹ ቤት ስራ አስገብቶኝ ነው፣ ስለምትቀና ነው ከቤቷ ያስወጣችኝ፣ ቀንታቤ ነው። እናቴም እህቴን አመነቻት። እያለቀስኩ ብነግራትም እኔን ልትሰማኝ ፈቃደኛ አይደለችም። ጧት ተነስታ ሸኝኝ አለችኝ። ሸኘኋት። ወደ ገጠር ሄደች። ልጄን ይዤ ወደ ሱቅ ሄድኩ። ከፍቼ እየሰራሁ መጣ። እንሄድ መዘጋጃ ብለን ሄድን። የጋብቻ ወረቀት ቀደን። ልጄ እንድትረዳ አልኩት። እሺ አለኝ። ከተለያየን 6 ወር ሆነን። ስልክ ቁጥር ቀይሯል፣ አይሰራም፣ የሷም አይሰራም። ልጄም ያመዋል። ልጄ ያመዋል፣ እንደ ልጅ አይገላበጥም። እናቴም አኮረፈችኝ። ብቻዬን ልጄን እያሳደግኩ ነው። እንዲህ እያለ ልጄ 1 አመት ሆነው። ልጄ ላይ ምንም ለውጥ አላየሁም። እንደ ልጅ ዳዴ አይልም። ልጄን ይዤ ስራዬን እየሰራሁ ነው። የልጅ አባት ባልፈልገውም አጣሁት። መዘጋጃ ሄደን የተፈራረምነው ቀን የፎቶ ፕሮግራም አድርገን ነበር። ሁሌም ፎቶ በሱ ስልክ ነው። እኔ ጋ አንድም የሱ ፎቶ የለም። ቤቴን ቀየርኩ። ሰፋ ያለ አንድ class ተከራይቼ ቲቪውንና ፍሪጁን ሽጬ በልጄ ሕክምና አዋልኩ። ህይወቴ ያበላሸችው እህቴ ናት። በሽተኛ ልጅ አሳቅፎኝ ሄደ። መከራው ለኔ ህይወት መጀመሪያ አምኖ ነበር። መጨረሻው ልቤ ተሰበረ። ጧትና ማታ አለቅሳለሁ። የኔ ህይወት ታሪክ ያስተምራል ብዬ ነው እንዴ እናንተ ያመጣሁት። የምትሰጡት comment አይ ነበር። ከልብ አመሰግናለሁ ትላለች እህታችን። እህታችን እንግዲህ ታሪኳን በዚህ መልኩ ቋጭታለች። እንግዲህ እናንተም ደግሞ ከእህታችን ታሪክ ምን ተረዳችሁ? ከባድ ነው። ልጅቷ ላይ በእርግጥ ተጅምሩ እስከሚጀመር ድረስ ጥፋት አለ። ተጅምሩ እስከሚጀመር ሀ ብሎ እስከሚጀመር ድረስ እኔ ታሪኩን ስጀምረው ተወዳይ ተታች ይጀመር ግን እንድንጋባ መጥቶ ቤተሰቦቹን ስልክ እሳቸው ቤተሰብ ጋር ሁኜ ነው እንደዚህ ነው ምናምን ሲላት ያኔ በቃ የሆነ ጊዜ መጠቀሚያ እንደ መጠቀሚያ አይነት ነገር ነው የሚፈልጋት ልጅቷን እንደዛ ብዬ አስብ ነበረ። ከዛ ደግሞ እያለ ነገሩ የት ይበላሻል። እሰርጉ መዘጋጃ ቤት ሄዳ ተፈራርማ ምናምን እሱ ምናልባት ብር ኑሮት ይሆናል ተዛም ተዝህም የሚለው ማለት ነው። ብር ኑሮት ይሆናል እንደፈለገ የሚያደርገው። ግን እሷ የእሱ ቤተሰቦች እህቶች፣ እናቶች፣ አባትና እናት የለኝም ብሏል። እሺ ጠይብ ዘመድ ላይ ነው የመጣው አይደለ? ዘመዶች ጋር አረፍኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ነው የሚለው። ግን ያንን ሁላ እስከሚሆን ድረስ ቤተሰቦቹ ጋር የሉም፣ አልተዋወቁም፣ አይገናኙም ምናምን። ያንን ሲሆን ታዲያ እሷ ልጅቷ ምንድናት? ምን እያረኩ ነው ብላ ራሷን መጠየቅ ነበረባት። ከእንደዚህ አይነት ደግሞ አደንዝዝ የሆነ ፍቅር አይጣል ነው። እኔ ፍቅርም የያዛት አይመስለኝም። በነገራችን ላይ ወደ አርባ ምንጭ ተጋብቻ በኋላ ላ ተጋብቻ ሳይሆን ወደ አርባ ምንጭ ሲወስዳት ገና እንደተገናኙ ወደ አርባ ምንጭ ምናምን ሲሄዱ እኮ ያኔ ልጅ እንዳለው ፎቶውን ያየች የመጀመሪያው ቀን ጊዜ ማለት ነው ልጅ አለው ምናምን ብላ በልጁ እንትን ስትል ነበረ ማለት ነው። ያኔ ስትጠረጥር ግን እኔ እሰራለታለሁ ነው ያለችው። የዛን ሰዓት እሰራለታለሁ እውነተኛ ፍቅር አፍቃሪ ብትሆን የዛን ሰዓት ተጠይቀው ነበር የዛኑ ሰዓት ማለት ነው። እኔ እሰራልሃለሁ ከምትል በፊት እውነተኛ ፍቅር ቢኖራት ለዛ ለሰውዬ ገንዘቡን ባትፈልግ ኖሮ ገንዘቡን ፈልጋ ነው አሁን እዚህ ደረጃ የደረሰችው ብዬ ነው የማስበው እንጂ ፍቅር ይዟት ምናምን አይመስለኝም። ሊይዛት ይችላል በእርግጥ የላይ የላይ ፍቅር ማለት ነው። ግን ከልብ የምታፈቅሪውን ሰው ቆይ እሰራለታለሁ አይባልም። ገና እሱ ጋር እንደዚህ መስመር ያለፈ ግንኙነት ሳይኖራት ምንድነው ህይወትህ? ለምንድነው እንደዚህ እንደዚህ ያለ እነዚህ ፎቶዎች ምንድን ናቸው? ቤተሰቦች ናቸው ምናምን ብሎ ማስረዳት ነበረበት። እሷም እሰራለታለሁ ብላ ከምትል የሆዷን በሆዷ አድርጋ እዛ ከመሄድ መናገር ነበረባት። ገና ለገናው ግን እሱ ሱቅ ይከፍትልኛል፣ እንደዚህ ያደርግልኛል፣ እንደዚህ ያደርግልኛል ብላ ስላሰበች ቢሄድ የማይቆጨኝም ብላ ያው ያሰበችው በሰዓቱ ያላትን መደላድል ነው እንጂ ወደፊት ምን ይዞብኝ ይመጣል ብላ የሚለውን ነገር ያሰበች አይመስለኝም። ከዛ እሺ ያም ሆኖ በቃ ስለ እሷ ቤተሰቦች ስለ እሷ ህይወት በአፏ በቃሏ የሚላትን ብቻ ነው እንጂ የምታምነው የእሱ ቤተሰቦች የት ይሁኑ ምን ይሁኑ አታውቃቸውም። ሰው እያገባ እየተፈራረመ ቤት እየመሰረተ የእሱ ቤተሰቦች አይመጡም። የዛን ሰዓት ራሱ የሉም አልመጡም ማለት ነው። እና ደግሞ ሁለተኛው ደግሞ የተበላሸው ነገር የተበላሸው እኔም የዛን ሰዓት እንደተበላሸ ነገሩን አውቄያለሁኝ። እና እህቷ እኔ አንቺ ጋር ነው የምቀመጠው ብላ ስትል የዛን ሰዓት ነገር እንደሚበላሽ አውቄ ነበረ። ይሄው እንደፈራሁትም ነገሩ እህቷ ላይ ተበላሸ ማለት ነው። ከእንደዚህ አይነት እህት ደግሞ ፈጣሪ ይሰውራችሁ። እህት ማለት እህት እህት እኮ ናት እንዴ! የእህትሽን ባል ከባድ ነው እውነት። እኔ እንጃ ለማሰብ ራሱ ይከብዳል ማለት ነው። እንደዚህ አይነት እህት አላህ ይጠብቀን ሁላችንንም። እና እህቶቼ የእህታችን ታሪክ ይህንን ይመስል ነበረ። ከእንደዚህ አይነት ፍቅር አላህ ይጠብቀን፣ አላህ ያረቅልን፣ ሁላችንንም ንጹህ አፍቃሪ ያድርገን። ማንንም ቢሆን በፍቅራችን ላይ ምንም መታከክ የለብንም። ፍቅር ከሆነ ፍቅር ነው፣ ገንዘብ ከሆነ ገንዘብ ነው። አሁን ይቺ ልጅ ፍቅር እውነተኛ ፍቅር ቢኖራት ኖሮ የዛን ሰዓት እሰራለታለሁ ከምትል አይ እኔ እኮ ይህን ሰው ስለማፈቅረው እኮ እንደዚህ እንደዚህ ነው ብላ እሱን ገና ወደዛ ተመሄዷ በፊት መናገር ነበረባት። እሷ ግን እሰራለታለሁ ብላ እዛ እንደገና ያልሆነ ነገር ካለፈች መስመር ካለፈች በኋላ ተመልሳ ሱቅ መቼ ነው የምትከፍትልኝ ምናምን ምናምን። Okay ሱቅ የሚከፈትላት እንደዛ ማስከፈተ ይንባል። ታዲያ መውለዱ ምን አመጣው? ቀስ ብላ እኮ ማየት ትችላለች አይደለ? እሷ ገና ናት፣ እሱ ነው ያረጀው፣ ትልቅ ሰው ነው። እሱ ሸባ ነው። የዛን ሰዓት ኤርፖርት ራሱ የረሳሁት ነገር ኤርፖርት ሳየው እኮ ነው ያለችው። ኤርፖርት ሳየው በቃ በእድሜ የገፋ ነው፣ በአካል በፎቶ እንዳየሁት አይደለም ነው ያለችው እኮ። በፎቶና በቪዲዮ እንዳየሁት አይደለም፣ ገፋ ያለ ነው እድሜው ገፋ ቤብ አቶ ቤብ በእድሜ ገፋ ያለ ነው ምናምን ያለችው ማለት ነው። ስለዚህ የዛን ሰዓት ራሱ እውነተኛ ፍቅር እንደሌላት ልጅቷ እንግዲህ አፍቅሬዋለሁ ለልቧ አፍቅሬዋለሁ ትላለች እንጂ ግን በፍቅሯ ላይ ሌላ ነገር ያስታከከችው ነገር አለ። ስለዚህ ያንን ባታስታከክ ኑሮ፣ ገንዘብን ተጎን ባታመጣው ኑሮ፣ ገንዘብን ተጎን ባታስበው ኑሮ፣ ይህን ያደርግልኛል የሚለውን ነገር ባታስብ ኑሮ እዚህ ደረጃ አትደርስም ነበረ። ገና ልጅ ናት። ገና 30 አመቷ ነው። መውለድ ትችላለች። እሱ ነው ያረጀው። እሱ ደግሞ መውለድ ይችላል በፈለገችበት ሰዓት። ስለዚህ ምንም የሚያግዳት ነገር የለም ነበረ ማለት ነው። ልጇን እንግዲህ ልጅ ጸጋ ነው፣ አላህ ያሳድግላት። እሷንም ደግሞ እንግዲህ ልጇንም አላህ አሽሮ ቁም ነገር ደርሳ የምናያት አላህ አድርገን ይህንን ሁላ ፈተና። ሁለቱም እንግዲህ ህይወታቸው ጨለማ የሆነባቸው እህትዬቱም ባልየውም ማለት ነው የመጨረሻ የሚያስጠሉ ናቸው። እንዲህ አይደረግም በእህት ላይ፣ እሱም ደግሞ በሴት ልጅ ላይ እንግዲህ ትልቅ ሰውዬ ነው። ልጆቹን ማለት ነው ልጆቹን እንዲህ አይነት መጫወት በጣም ያስጠላል። በትልቅ ሰው ላይ መቼም ብር አለኝ ተብሎ እንደፈለኩ የትም ሀገር ሄዳለሁ ተብሎ በሴት ልጅ ላይ መጫወት በጣም ያስጠላል። ፈጣሪ ከእንደዚህ አይነት ሰዎች አላህ ይጠብቀን። በያላችሁበት መልካም ቆይታ ኢንሻአላህ። በሌላ ታሪክ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye። Like እና share እንዳትረሱ።